በ11ኛው ሰዓት የገቡ። እንደምን ሰነበታችሁ? ቀሲስ መላኩ ነኝ። በመጀመሪያ በተለይ በዚህ በ social media ላይ follow በማድረግ፣ like በማድረግ፣ share በማድረግ የምትሳተፉ፣ ይህንን የወንጌል እውነት ለመላው ዓለም እንዲደርስ በማድረግ የምትረባረቡ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በእውነት እግዚአብሔር አምላክ ይባርካችሁ እላለሁ። በእውነት ደግሞ ትልቁ ሀሳባችን ሰዎች የሚጽናኑበት፣ የሚቆሙበት፣ የሚጯጯሁበትና የሚሰዳደቡበት አይደለም፣ የሚጽናኑበትን የእግዚአብሔርን ቃል ማካፈል ነው። ዛሬም በዚያ ላይ እንነጋገራለን። Social media ውን ስንመለከት ጥቂቶች አይደሉ፣ ሰባኪያንም ጭምር ይሄን አታድርጉ፣ ይሄን አድርጉ፣ በዚህ ወጥቶ በዚህ ወርዶ የሚል ብዙ ነገር ነው የሚናገሩት። በተለይ በዚህ ዘመን ሰው ከእግዚአብሔር በራቀበት ዘመን የሆነ ይህን አድርግ አታድርግን ዘርዝሮ ይዞ በዚያ ሰውን መሞገት የወንጌልን ዋና ዓላማና ሐሳብ ካለመረዳት የሚመጣ ነው። ጌታ የተከሰሰው ቀራጮችና ኃጢአተኞች ከእርሱ ጋር አብረው በሉ ጠጡ ተብለው ነው። ዛሬም የደከሙትን የሚያቀርብ የሚያጽናና ቃል ከኛ ያስፈልጋል። እናም ዛሬም የማካፍላችሁ በዚህ በጾመ ማርያም በጾመ ፍልሰታ በ12ኛው ቀን ላይ ከተነበበው ወንጌል ላይ ነው። በ11ኛው ሰዓት የገቡ፣ እንዲሁም ቁጥር 9 ላይ ምን ይላል? በ11ኛውም ሰዓት የገቡ እያንዳንዳቸው መጥተው አንድ ዲናር ተቀበሉ ይላል። ጌታው የወይን ስፍራ ባለቤቱ ማልዶ ተነስቶ ሰራተኞችን ቀጠረ፣ አንድ ዲናር ሊከፍላቸው። እንደገና በ3 ሰዓት ያንን አደረገ፣ አንድ ዲናር ሊከፍላቸው። በ6 ሰዓትም ቀጠራቸው። ሄዶ ሲጠይቃቸው ስራ የሚቀጥረን የለም፣ ስራ ፈተን ነው ያለ ነው አሉ። ቀጠራቸው። በ9 ሰዓትም ያንን አደረገ። በነገራችን ላይ የሰዓት አቆጣጠሩ የዕብራውያን እንደኛ ነው፣ እንደ ኢትዮጵያውያን ነው። በ9 ሰዓትም ያን አደረገ። በ11 ሰዓት አመሻሽ ላይ ቀጠረ፣ አንድ ዲናር ሊከፍላቸው እና 12 ሰዓት ላይ ነው የሚያልቀው ስራ። ስለዚህ በ11 ሰዓት የተቀጠሩት አንዲት ሰዓት ብቻ ነው የሰሩት። ነገር ግን ደሞዝ ተቀበሉ። ልክ ሰዓቱ ሲያልቅ ጌታው ምን አለ? ከኋላ ጀምረህ ክፈል አለ። እና ይህ ለቤተ ክርስቲያን በየዘመናቱ መጽናኛ የሆነ ኃይለ ቃል ነው። በ11 ሰዓት የመጣውም ደሞዙን ይቀበላል። ዛሬ ይህንን ቃል የምትሰሙ እኔ ለክርስትና ዘግይቻለሁ፣ እኔ ሕይወቴን በሙሉ ኃጢአት ስሰራ የኖርኩ ነኝ፣ እግዚአብሔር እኔን ይቅር አይለኝም፣ በድየዋለሁ፣ አይምረኝም የምትሉ ብዙዎች እንዳላችሁ እርግጠኛ ነኝ። ለምን? በቤተ ክርስቲያን ውስጥ ወደ ሥጋ ወደሙ እንዳይቀበሉ እግዚአብሔር የከለከላቸው የሉም። በነገራችን ላይ ወደ ሥጋ ወደሙ እንዳይቀርቡ አብዛኛው ሰው ራሱን የከለከለ ነው። እግዚአብሔር ይቅር ብሎት ራሱን ይቅር ማለት ያልቻለ ብዙ ነው ያለው። ይህ self forgiveness እጅግ በጣም ሊነገር የሚገባው ነገር ነው። ምክንያቱም እግዚአብሔር ይቅር ባይ ነው በባህሪው። አሁን የተቸገርነው እኛ ራሳችንን ይቅር ለማለት አለመቻላችን ነው። እኛ የእግዚአብሔርን ይቅርታ ለመቀበል ማለት በራሳችን ራሳችንን ይቅር ማለት እንችላለን ማለት አይደለም። የእግዚአብሔርን ይቅርታ ተቀብለን በሕይወታችን apply ለማድረግ አለመቻላችን ነው። ተግባራዊ ለማድረግ አለመቻላችን ነው። ነገር ግን ጌታው በ11 ሰዓት ለመጡትም ደሞዛቸውን ሰጠ። በዚህ በዘመነ ፋሲካ በተለይ በዓለ ትንሣኤ ላይ፣ ፋሲካ ላይ የቅዱስ ዮሐንስ አፈወርቅ ስብከት ይነበባል። ቅዱስ ዮሐንስ አፈወርቅ ምን ነበረ ያለው? ይሄንኑ ቃል ጠቅሶ ሳትጾሙ እንኳን አላቸው። ያን ያህል ነው የተናገረው። የሚገርም እኮ ነው። እንደው ሳትጾሙ እንኳን ዛሬ ለትንሣኤ የመጣችሁ ጌታ ይቀበላችኋል፣ አዳራሹ ሰፊ ነው አላቸው። ኑ ወደ ጌታ ደስታ ግቡ አላቸው። ማለት በዛች ቅጽበት እንኳን ለንስሐ ጊዜ ያላችሁ አስተውሉ። ፈያታዊ ዘየማንን በመስቀል ላይ የተቀበለ ጌታ። ያ ማለት ጌታ የመጨረሻው ሰዓት ላይ ይቅር ይለኛልና ዘመኔን ተዘልዬ ልኑር አይደለም። ምክንያቱም ያችን ቀን መቼ እንደሆነች አናውቅም። ዛሬ ናት። በነገራችን ላይ የመጨረሻይቱ ቀን ዛሬ ናት። ነገ እናንተ አይደለችም። ስለዚህ እኔ የምናገረው አሁን ስለ ዛሬው ነው፣ ስለ ነገ አይደለም። ለነገ እንድታቆዩት አይደለም። ዛሬ ግን ደርሳችሁ ዛሬን እግዚአብሔር ይቅር እንዳላችሁ፣ እግዚአብሔር እንደማራችሁ የምትጠራጠሩ ሰዎች ካላችሁ፣ ባለፈ ነገራችሁ እስረኞች የሆናችሁ ካላችሁ እግዚአብሔር ይቅር እንደሚላችሁ ልታውቁ ይገባል። በዚህ አጋጣሚ ግን ጠዋት የገባችሁ ልትኖሩ ትችላላችሁ። 3 ሰዓት የገባችሁ ልትኖሩ ትችላላችሁ። 9 ሰዓት የገባችሁ ልትኖሩ ትችላላችሁ። እና አንዳንዶች ልታጉረመርሙ ትችላላችሁ። እናንተ ምን ልታደርግ መጣች ደግሞ በ11 ሰዓት? ምን ሊያደርግ መጣ በ11 ሰዓት? ከእኛ እኩል ክርስቲያን ሊባል እንችላለን። ለእንደነዚህ አይነት ሰዎች ጌታ ምን እንዳለ ታውቃላችሁ? እኔ መልካም ባደረግኩ ዓይንህ ቀላችን? ምንድን ነው ያስቀናህ? ከአንተ ጋር የተስማማሁት አንድ ዲናር ልሰጥህ ነው። ጠዋት ቃል የገባ ሁሉን ፈጽሜያለሁ። በክርስትና ልታገኘው የሚገባህን ጸጋ አንዳችም አላጎደልኩብህም። የወንድምህ ምሕረት፣ የእህትህ ምሕረት፣ ለእህትሽ ለወንድምሽ ያደረግኩት ይቅርታ ምሕረት ምንድን ነው እንዲህ የሚያስቀናሽ? ዓይንሽን ደም የሚያለብሰው ለምንድን ነው ብሎ ጌታ ሲናገር እናያለን። ስለዚህ ጠዋት ገባን ያላችሁ፣ 3 ሰዓት ላይ ገባን ያላችሁ፣ 6 ሰዓት ላይ ገባን ያላችሁ ተጠንቀቁ፣ ስታጉረመርሙ እንዳትገኙ። 11 ሰዓት ላይ በገቡት። አመሻሽ ላይ ያላችሁ ተስፋ አትቁረጡ። ጌታው መሐሪ ነው፣ ይቅር ባይ ነው። ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣም ያለ ነው። ስለዚህ እጁን ዘርግቶ ይጠብቃችኋል። ንስሐ ግቡ። ከመምህረ ንስሐችሁ ጋር ቀጠሮ ያዙ። ወደ እግዚአብሔር ቤት ሂዱ። የምታገኙትን ካህን ንስሐ መግባት እፈልጋለሁ በሉት። ንስሐችሁን ንገሩት። ነፃ ሰው ትሆናላችሁ። እርስ በርሳችሁ ኃጢአታችሁን ተናዘዙ አይደል ይላል የእግዚአብሔር ቃል። እናም ወደ ቅዱስ ሥጋውና ወደ ክቡር ደሙ እንቅረብ። እንደገና ደግሜ እናገራለሁ። ጠዋት ለገባውም፣ 3 ሰዓት ለገባውም፣ 6 ሰዓት ለገባውም፣ 9 ሰዓት ለገባውም፣ 11 ሰዓት ለገባውም ደሞዙ ይሰጠዋል። እንዲያውም ደሞዝ አሰጣጡ የሚጀምረው ከ11 ሰዓት ጀምሮ ነው። ጌታ ደስ ይለዋል። በኃጢአተኛው ንስሐ መግባት በሰማያት በቅዱሳን መላእክት ዘንድ ሁሉ ታላቅ ደስታ ነው የሚሆነው። ስለዚህ ወደኋላ አትበሉ። የኔ ነገር አብቅቶለታል አትበሉ። እንዲያውም ሰው ሲጨርስ ነው እግዚአብሔር የሚጀምረው። የእናንተ ነገር ገና እየጀመረ ነው። እናንተ አልቋል ካላችሁ እግዚአብሔር ሊጀምር ነው። ስለዚህ ለእግዚአብሔር ጊዜ ስጡት። ወደ እግዚአብሔር ኑ፣ ደሞዛችሁን ተቀበሉ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።